እንደዚህ ነው የምለብሰው። ሹርቲ እንደዚህ ነው። ከዛ ኪሎ ኪሎ ነው ያልኩት። ማሻአላህ ማሻአላህ። ኦ ሻር white ነው፣ አሮጊት ነው። 45 years ነው عمري እና 45 ዓመት ሆኖኛል። እባካችሁ አረብ ሀገር ያላችሁ ልጆች share፣ like፣ comment፣ follow አርጉኝ፣ subscribe አርጉኝ። እኔ 45 ዓመት ሆኖኛል። አሁን ሀገሬ ገብቼ ማግባት መውለድ አለብኝ። እናንተም ከኔ ተማሩ። ብር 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 ብላችሁ ብራችሁ እንዳትቀሩ። እኔ ብር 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 ብዬ ብርር ብያለሁ። ገባችሁ? እናንተም ብር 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 ብላችሁ እንዳትበሩ። ቶሎ ቶሎ ብላችሁ 23 24 ከሆናችሁ 4 አመት ሰርታችሁ ስራ ወደ ሀገራችሁ ገብታችሁ አግብታችሁ ውለዱ። ሴቶች ልጅ በልጅነት ነው፣ ቀን ካለፈ አይገኝም። ገብታችኋል? ስለዚህ እኔ አሁን 45 አልፎኛል፣ ባል የለም። ገባችሁ? የኖረን ባል ካለ ብር ያለው አቅም ያለው ነው የምፈልገው በአሁኑ ሰዓት። RAV4 ያላት፣ ፎቅ ያላት ሴት ነው የምፈልገው በአሁኑ ሰዓት፣ ወንድ ማለት ነው። ስለዚህ ውዶች የምመሰላችሁ ቶሎ ቶሎ ብላችሁ ሰርታችሁ ወደ ሀገራችሁ ግቡ። እዚህ ቆይ ዛሬ መኪና ገዝቼ፣ ቆይ ፎቅ ሰርቼ፣ ቆይ ሞ የሆነ ነገር ላርግ፣ ቆይ ሞ የሆነች ነገር ልስራ፣ ወይም ደግሞ ቆይ ለእናቴ፣ ቆይ ለወንድሜ ላርግለት እያላችሁ እድሜያችሁን አታቃጥሉ። ክርስቶስን እድሜያችሁን አታቃጥሉ። ብር ምንም አይነት ስር የለውም። ምንም ብትሰሩ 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 10 አይሞላም አይሞላም። ውዶቼ ነግራችኋለሁ። ክርስቶስን እኔ የደረሰብኝ ነገር ነው። ሰራ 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 ስንት አመት ነው እንግዲህ ከእናቴ ቤት የወጣሁት 10 አመቴ ነው። 10 አመት ጀምሬ እሰራለሁ እሰራለሁ። ምንም ለእናቴም እኮ ጠቀሜታ አይደለም፣ ጠቀሜታ ትንሽ ቤት የምሰራውለት ምንም የጠቀምኩት ነገር የለም። አለቀ። እንዲሁ በቃ ለማይረባ ሆድ ምንም ላይጠቅማቸው ትንሽ የእሷ ስኳር ምናምን አለባት፣ የመድኃኒት መግዣ ገጠር ነው፣ ምንም ነገር መተዳደሪያ የላትም። ያው ያችን ስኳር ለስኳር መግዣ መድኃኒት ምናምን ነገር ትሆናለች። ከዛ ውጭ ወንድሞቼን ማንንም ራሳቸው አሁን ይሄን እህቶቼ አግብቶ ወልዶ ልጆቻቸውን አስተምረዋል። ልንገራችሁ የተቻለ የአቅማቸውን ያክል አድርገዋል። አግብቶ ስርዓት በቃ ግን እናቴ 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 አይሉም። እንደ እኔ እናቴ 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 ነበር። ወይም ደግሞ ወንድሞቼ ወይ የሆነ ነገር ነው በቃ እጨነቃለሁ። ምንም ላላደርግላቸው እኮ ነው። ሰርቼ ሰርቼ ጥቅም ላይ አላልኩም። እናንተም ሰርታችሁ ሰርታችሁ ድካም ከንቱ። ቶሎ ብላችሁ 4 አመት 3 አመት ሰርታችሁ ወደ ሀገራችሁ ገብታችሁ ባላችሁ ነገር በራችሁ ላይ ሽንኩርትን ቢሆን እየሸጣችሁ ትዳራችሁን ያዙ። እግዚአብሔር የሰጣችሁ ፍሬ ነገ ተስፋ ያሰጣችኋል። እና ጊዜያችሁን ዘመናችሁን 15 አመት 20 አመት 30 አመት እዚህ አታቃጥሉ። ገብታችሁ አግቡ፣ አግቡና ራሳችሁን ትዳራችሁን መስርቱ። ጉልበታችሁን አትበሰበሱ። ገንዘብ ስር የለውም። እዛው ትንሽ 4 አመት 5 አመት ከሰርታችሁ ከሆነ እሷን ይዛችሁ ገብታችሁ የሆነች ነገር ስሩ። እውነቴን ነው። ምንም ብንሰራ ብንሰራ 10ም 20ም 30ም 40ም አመት ቢሆነ ብሩ ምንም ነገር ቢሆን 10 አይሞላም፣ ሁሌ 9 ነው። እና ውድ ወገኖቼ እንደዛ ነው የምላችሁ። አረብ ሀገር ላላችሁ እህቶች አሁን ደግሞ በጣም ሙቀት ስለሆነ በደንብ ውሃ ጠጡ፣ ራሳችሁን ጠብቁ እና ከፀሐይም ምናምን ራሳችሁን ጠብቁ። ስራም ደግሞ ቀስ እያላችሁ ስሩ። ልባችሁን ቀዝቃዛ ውሃ ደግሞ አትጠጡ፣ በጣም ቀዝቃዛ እንዳትጠጡ። እሱ ሄዶ ደማችሁ እንዳይንትን እንዲል ያደርግባችኋል። ጥንቃቄ አድርጉ። በርቱ፣ ፈጣሪ ያጠንክራችሁ። ግን ግቡ። 2 አመት 3 አመት 4 አመት ሰራችሁ፣ 10 አመት ሰራችሁ ልጆች ገብታችሁ ትዳራችሁን ያዙ። ኑሮ እንደሆነ 10 አትሞላ። ዓለም 10 የላትም፣ ሁሌም 9 ናት። ዛሬ አመት ያለውን የሚቀጥለው አመት የለም። በዛሬ አመት 2 ሚሊዮን የሚገዛ የሚቀጥለው አመት 10 ሚሊዮን ነው የሚገባ። ስለዚህ ምንም ስር የሌለው life ስለሆነ አትቃጠሉ። ገብታችሁ የራሳችሁ ህይወት መስርቱ። እግዚአብሔር የሰጣችሁን ጉሮሮ ለሁለት ደግሞ አያቅታችሁ። ሁለታችሁም ጤንነት ካላችሁ ከሰራችሁ ተጋግዛችሁ ትኖራላችሁ። ምንም ችግር የለውም። ትረዳዳላችሁ። ገባችሁ? አንዱ ቤቱን ኪራይ ቢሸፍን አንዱ ደግሞ የሆነች ቀለም ነገር ይሸፍናል። እግዚአብሔር ጤና ከሰጣችሁ ዋና ጤና ነው ለሰው ልጅ። እና እባካችሁ ጊዜያችሁን አታቃጥሉ። እንደ እኔ ሳላገባም ልጅም ሳልወልድ ምንም ሳልወልድ 45 አልፎኛል። ከዚህ በኋላ እንግዲህ አስበ አረብ ሀገር ተጎድታችሁ ደግሞ ገብታችሁ ለመውለድ ልጁም አይገኝም፣ ውስጣችን ስለሚጎዳ ማለት ነው። ውዶቼ ለማንኛውም ደስ ካላችሁ ምክሬን ስሙ ስሙ፣ እንዳትጎዱ፣ እንደኔ እንዳትጎዱ፣ ከሁለት ያጣችሁ እንዳትሆኑ ቶሎ ግቡ እሺ።